ዘንድሮ በጣም ያው ትልቅ ውድድር ነው። ሁሉም ሜዳሊያ ለማግኘት የሚጓጓበት ውድድር ነው። ዘንድሮ 206 ሀገሮች ይሳተፋሉ ተብሏል። ከነዛ መካከል 69ኙ እስካሁን ምንም ሜዳሊያ ያላገኙ ናቸው። ስለዚህ ያው በተስፋ የሚመጡ ሀገሮች ናቸው። በቶኪዮ ኦሊምፒክ ላይ ሶስት ሀገሮች ለመጀመሪያ ጊዜ ሜዳሊያ አግኝተው ነበረ። ሳን ማሪኖ፣ ቱርክሜኒስታንና ቡርኪና ፋሶ። ሪዮ ላይ ደግሞ እንደዚሁ ሶስት ሀገሮች ነበሩ። ፊጂ፣ ዮርዳኖስና ኮሶቮ ሜዳሊያ ውስጥ ገብተው ነበር ለመጀመሪያ ጊዜ በታሪካቸው። በለንደን ኦሊምፒክ ደግሞ ሰባት ሀገሮች ነበሩ። አሁን በዘንድሮ ስንት ሀገሮች ለመጀመሪያ ጊዜ ሜዳሊያ አግኝተው ከዚህ የ No Medal Club የሚባል አለ። ያው ዝም ብሎ ሚዲያዎች የሚሰጡት እስካሁን ሜዳሊያ ያላገኙት ማን ይወጣል አሁን የሚጠበቅ ነው። 69 ሀገሮች ግን በጣም ብዙ ናቸው። ከነዛ መካከል ብዙ አትሌቶች የምታሳትፈው አንጎላ ነች። 262 አትሌቶች ነው ዘንድሮ ይዛ የምትመጣው። እስካሁን ግን ምንም በኦሊምፒክ ታሪክ ምንም ሜዳሊያ የላትም። እንግዲህ ይህን ሁሉ አንጋግታ መጥታ ሜዳሊያ ካላገኘች እንግዲህ ከዛ ቀጥሎ ሆንዱራስ 166 አትሌት ይዘው ይመጣሉ። ኤልሳልቫዶር 149 ይዘው ይመጣሉ። ሞናኮ ሌላኛዋ ነች፣ 118 አትሌቶች ነው ይዛ የምትቀርበው። ሞናኮ ግን እስካሁን ያው በስፖርት ምንም ሜዳሊያ የላትም። ከ100 ዓመት በፊት ግን አሁን ቀርቷል። ድሮ ነው የቀረው። የ architecture ውድድር ነበረ። በዛ አንድ ሜዳሊያ ነበራት የነሐስ፣ ያው የስፖርት ጋር የተያዘ ስላልሆነ እሱ ተቆርጧል።
የነሐስ
ብዙ ህዝብ ደግሞ ኖሯት እስካሁን ሜዳሊያ ያላገኘችው ባንግላዴሽ ነች። ባንግላዴሽ 160 ሚሊዮን ህዝብ ነው ያላት። ግን ከፍተኛ ያገኘችው ውጤት በኦሊምፒኩ 17ኛ የወጣችበት አንድ ውድድር ነው። ኢስት ቲሞር ከኢንዶኔዥያ የተገነጠለችው በቅርብ ነው፣ ከ20 ዓመት በፊት አካባቢ። እንግዲህ እንደዚሁ ሜዳሊያ እስካሁን አግኝታ አታውቅም። ትልቁ ውጤቷ 42ኛ የወጣችበት ነው። ባለፈው ኦሊምፒክ ላይ በ1500 ሜትር ውድድር ላይ አንድ ደቡብ ሱዳናዊ ነው በልጦ አንድ አትሌት እንደዚህ ይህንን 42ኛ ደረጃ ያገኘው፣ ከመጨረሻ አንድ ማለት ነው። ከዛ በፊት በነበሩት ውድድሮች በሙሉ መጨረሻ ነው የወጡት። በዚህኛው ብቻ ነው አንድ ሰው የቀደሙትና ምናልባት የእነሱም የተለየ ነገር ሊኖራቸው ይችላል። ሌሎቹ ግን ብዙዎቹ ያው መሳተፉ በራሱ ትልቅ ነገር ስለሆነ፣ ሀገራቸውን ማሳወቅ ስለሆነ እንደ ትልቅ ነገር ነው የሚያዩት ማለት ነው።
Ethiopic.